የጦር ኃይሎች ጠቅላይ አዛዥና የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ዓመትን በምዕራብ ዕዝ ማይጸብሪ ግንባር ተገኝተው ከሀገር መከላከያ ሰራዊት አባላት ጋር አሳልፈዋል። አሸባሪው የህወሓት ቡድን ሽንፈትን በተጎነጨበት ማይጸብሪ ግንባር ተገኝተው አዲስ ዓመትን ከባለድሎቹ የመከላከያ ሰራዊት አባላት ጋር ያሳለፉት ጠቅላይ ሚኒስትር አብይ ለሰራዊቱ ባስተላለፉት መልእክት አዲሱን የተስፋና የልዕልና ዓመት በድል እንድንሻገር ስላደረጋችሁ እናመሰግናለን ብለዋል። በማይጸብሪ ግንባር የሚገኘው ምዕራብ ዕዝ በህግ ማስከበር ዘመቻ ወቅት የሽብር ቡድኑ ቁንጮዎች እንዲያዙና እንዲደመሰሱ በማድረግ ረገድ የጎላ ሚና እንደነበረው ያስታወሱት ጠቅላይ ሚኒስትሩ ባለፈው ሳምንት ያሳካው ድልም ኢትዮጵያውያንን ያኮራ፣ ጠላትን የሚያስደነገጠ እንደነበር ተናግረዋል።
በዚህ ግንባር የፈጸማችሁት ጀግንነት፣ ያሳካችሁት ድል ኢትዮጵያውያንን ያኮራ፣ ጠላት ያስደነገጠ፣ የኢትዮጵያ ወዳጆች ጀግንነቷ ተነግሮ የማያልቅላት አገር ኢትዮጵያ እንዲሉ ያስቻለ፣ ሕዝባችሁ በልጆቹ ጀግንነት የኮራ፣ የሀገር መከላከያ ሰራዊት የኢትዮጵያ ሕልውና መሆኑንና የጠላት ያልበሰለ የጦር ስልትና ፍላጎት ሙሉ በሙሉ የከሸፈበት የጀግንነት ውሎ ስለነበረ ከጀግኖች መሃል ተገኝቶ በዓልን ማክበር፣ አዲስ ዓመት መቀበል ለሁላችንም ክብር ነውና እናንተ የኢትዮጵያ ጀግኖች እንኳን ደስ አላችሁ ላችሁ ፈልጋለሁ።
ኢትዮጵያ ባለፈው አንድ ክፍለ ዘመን ያልተገነባ ዘመናዊ የመከላከያ ሰራዊት ለመገንባት እየሰራች ስለመሆኗም ነው ጠቅላይ ሚኒስትሩ የተናገሩት።
ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ፣ አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን።
ኢትዮጵያ አሁን እየተዘጋጀች ያለችው ለሰላምና ብልጽግና ነው ያሉት ጠቅላይ ሚኒስትር አብይ ሰላማችንን ሊነካ የሚመጣን የትኛውንም ኃይል በጀግንነት ድል እያደረግን ነጻ ሀገር ለልጆቻችን እናስረክባለንም ብለዋል። አሸባሪው ህወሓት ህጻናትን በጦርነት በማገደበት ወቅት የሀገር መከላከያ ሰራዊት አባላት ለህጻናት ስላሳዩት ሰብአዊነትም ምስጋናቸውን አቅርበዋል።
የሽፍታው ኃይል ወደ ሰራዊት ቀርቦ ሰራዊት ጋር ተጠግቶ ውጊያ የሚመራ እንዳልሆነ ከእናንተ በላይ ምስክር በዚህ ዓለም የለም። ሲፎክር ይሰማል፣ በውጊያ ቦታ የለም። 50 ኪሎ ሜትር ርቆ ግባ፣ 50 ኪሎ ሜትር ርቆ ግባ። ከዛ በኋላ ግን ሲጠጉት አይታይም። በደርግ ጊዜ የነበረው ኮሎኔል፣ የነበረው ጀነራል፣ ሺህ ያስፈጀው ጀነራል ዛሬም አለ። የያዝናቸውንም የያዝነው ታውቃላችሁ፣ ከየት ጉድጓድ እንዳወጣችሁ። ጀግንነት የሚያውቁት ወጣት ህፃናት በማስጨረስ ነው። እናንተ ግን እነዚያን ህፃናት ስትማርኩ ወንድሞቻችሁ መሆኑን አውቃችሁ ተንከባክባችሁ አብልታችሁ አልብሳችሁ የጀግንነትን ጥግ ስላሳያችሁ ኢትዮጵያና የኢትዮጵያ ሕዝብ ያመሰግናችኋል።
የሀገር መከላከያ ሰራዊት አባላት በማይጸብሪ ግንባር የፈጸሙትን ድል መላው ኢትዮጵያውያን ድህነትን በማሸነፍ በኩል እንደሚደግሙትም አልጠራጠርም ያሉት ጠቅላይ ሚኒስትር አብይ ይህ ጀግንነት ስንፍናን እንዳያመጣ የመከላከያ ሰራዊት አባላቱ በትልቅ ብልሃት ሊሻገሩት እንደሚገባ አሳስበዋል።
አደራ ማለት የምፈልገው ከጀግንነት ማግስት ያለን ማንነት መግዛት ላይ እንድናተኩር ነው። ጀግንነትና ማሸነፍ ያቀብጣል። ጀግንነትና ማሸነፍ ስፖርቱ ይቅርብኝ፣ መሳሪያ መወልወል ይቅርብኝ፣ እኔ እኮ ጀግና ነኝ የሚል ስንፍናን ያመጣል። ማሸነፋችሁ መልካም ነው። ጀግንነትና ማሸነፍ ግን አስናፊ እንዳይሆን፣ የሚያስተኛ እንዳይሆን፣ እርስ በርስ የሚያበላላ እንዳይሆን፣ ጀግንነት ለመሻማት ድል ለመሻማት የሚያሯሩጥ እንዳይሆን በትልቅ ብልሃት መሻገር እንድትችሉ አደራ ልላችሁ እፈልጋለሁ።
ከጠቅላይ ሚኒስትሩ በተጨማሪ የሀገሪቱ ከፍተኛ የጦር መኮንኖችና የመንግስት ኃላፊዎች በማይጠብሪ ግንባር ተገኝተው ድልን ካስመዘገቡ የሀገር መከላከያ ሰራዊት አባላት ጋር አዲስ ዓመትን አክብረዋል።